ደስታ የስኬት ሚስጥር ነውን? አንዳንዶች ሁልጊዜ ደስተኛ መሆን ከዓለም እውነታ ራስን ማራቅ ነው ብለው ያስባሉ። ነገር ግን በጥናት እንደተረጋገጠው ደስታ አእምሮን በማጎልበት ለትምህርትና ለስራ ውጤታማነት ያግዛል። ታዲያ እስካሁን ይህንን እንዴት ሳንገነዘብ ቆየን ተብሎ ቢጠየቅ መልሱ የሚሆነው ተመራማሪዎች ሁሉንም ሰው እንደ ማንኛውም አማካይ ሰው አድርገው ስለሚቆጥሩ ብቻ ነው። ስለ ሰው ልጅ የሚያጠኑ ሳይንቲስቶች በብዛት አማካይ ሰው ላይ ያተኩራሉ። ስለ አማካይ ነገሮች ስናጠና ደግሞ አማካኝ ሆነን እንቀራለን። እስካሁን በደስታ ላይ የተደረጉ ጥናቶችም የሚያተኩሩት አማካኝ ሰዎች ላይ ስለነበረ ደስተኛ መሆን የሚሰጠውን ጥቅም ሳይታወቅ ቆይቷል። ነገር ግን አሁን አማካይ ሰዎችን ትተን ገንቢ ሀሳብ ያላቸው አዋቂ ሰዎችና በጎ ሀሳቢዎች ላይ ጥናቶችን በማተኮር የተለያዩ ውጤቶች እየታዘብን ነው። ደስታን በተመለከተ ስኬታማና በጎ ሀሳቢዎች ላይ የተደረገ ጥናት እንደሚያሳየው ደስታ መሆን በስኬታችን ላይ ትልቅ ተጽዕኖ እንደሚያሳድር ነው። በሳይንሱ ዓለም ደስታ ምርጫ ነው። አእምሯችን ዓለምን ለመረዳት ሲሞክር ምን ያህል እንደሚያተኩር የሚወሰንበት ምርጫ። ቀድመን ስለ መጥፎ ክስተቶች ማሰብ ከጀመርን አእምሯችን በእጃችን ስላሉና ደስተኛ ልንሆንባቸው ስለሚገቡ ነገሮች ማሰቢያ ጊዜ አያገኝም ማለት ነው። ነገር ግን ስለ በጎ ነገሮች ማሰብ ከጀመርን ግን ቀጣይነት ያለው ደስታን በማግኘትና አእምሯችንን በማጎልበት ጥቅሙን እናየው ነበር። አሁን ይህ የደስታ ሚስጥር በጥናት ስለተረጋገጠ ዓለም ጆሮውን እየሰጠው ነው። 10 ዓመት በፈጀ ምርምር በንግዱና በትምህርት ዓለም ደስተኛ መሆን ውጤታማነትን እንደሚጨምር ተረጋግጧል። ለአብነትም ሽያጭን በ37%፣ ምርታማነትን በ31% እንዲሁም ትክክለኛ ውጤት ማምጣትን በ19% ከማሳደጉ በተጨማሪ ጤናንና የኑሮ ደረጃ እንደሚያሻሽል ታይቷል። በአብዛኛው የስራ ቦታ ያለውን የሰራተኛ ደስተኛ አለመሆንና ደስታ ከውጤታማነት ጋር ያለውን ግንኙነት በማየት ቀጣዩ ጥያቄ መሆን ያለበት ድርጅቴ ስኬታማ እንዲሆንና የደስተኛነትን ጥቅም ለማግኘት ምን ማድረግ አለብኝ ነው። የድርጅት ባለቤቶችና አስተዳዳሪዎች ለሰራተኞች ደስተኛነትን ሲያስቡ፣ ሌላው ህብረተሰብ ደግሞ በግል ደስተኛ ለመሆን ምን ማድረግ አለብኝ ብሎም መጠየቅ ይኖርበታል። ጭንቅላታችንን በጎ ነገሮችን እንዲያስብ ማለማመድ ጂምናዚየም ውስጥ ጡንቾቻችንን ለማዳበር ከሚደረግ ስፖርታዊ እንቅስቃሴ ጋር ይመሳሰላል። ይኸውም አንድ ሰው የጂምናዚየም ውጤትን ለማየት በተደጋጋሚ እንደሚሄደው ሁሉ በጎ ማሰብንም ልምድ ማድረግ አስፈላጊ ነው። አእምሯችን እንደ ልምድ የተያዙ ስራዎችን ለመስራት ለሚቀበሉ በጎ ማሰብን ልምድ በማድረግ ደስተኛነትን የዕለት የህይወታችን አካል ማድረግና ውጤታማነትን ማጎልበት ይቻላል። እናም አድማጮች፣ ከዚህ ጋር የተያያዘ ለ3 ሳምንት ሙሉ በየቀኑ የሚሰራ ትንሽ ሙከራ ቢሰሩ መልካም ነው። ወይንም የሰው ልጅ ላይ የተካሄዱ የሳይኮሎጂ ጥናቶች እንደሚያሳዩት የሰው ልጅ አንድን ነገር በተከታታይ ለ3 ሳምንት ከሰራው ከዛ በኋላ እንደ ልማድ እንደሚይዘው ነው። በዛን ቀን ደስተኛ የሚያደርጉትን 3 ነገሮች ይጻፉት። ለምሳሌ ጤነኛ ስለሆንኩ ደስተኛ ነኝ፣ ቤተሰቦቼ ጤነኛ ስለሆኑ ደስተኛ ነኝ። በዛን ቀን ያሳለፉትን ደስ የሚል ነገር ለ2 ደቂቃ ይጻፉት። ለምሳሌ መክሰስ የበላሁት ኬክ እንዴት ይጣፍጣል። 10 ደቂቃ እንቅስቃሴ አድርጉ። ለ2 ደቂቃ ራስዎን ረጋ አድርገው ይቀመጡ። ጧት ሲነሱ ለሚወዱት ሰው ወይም ቤተሰብ፣ እጮኛ፣ ጓደኛ ትንሽ መልእክት በኢሜይል ይተው ወይም በስልክ ያናግሩ። እውን ይህ ይሰራ ይሆን? አንድ ጥሩ ስራ መስራት በሚገባበት ጊዜ ገበያው የቀዘቀዘ መስሪያ ቤት ጋር አብሮ የሰራው የዚህ ጽሑፍ ጸሐፊ ከ4 ወራት በኋላ በስራና ኑሮው ሁኔታ በቢሮና በሰራተኞች ላይ የ24% እድገት ተመልክቷል። ጊዜያዊ ለውጥ መታየት ብቻ ሳይሆን ደስተኛ መሆን ዘላቂነት ያለው የአስተሳሰብ ለውጥ እንደሚያጎለብትም ተመልክቷል። ወደ ደስታ ዓለም ህይወታችንን እንዳንቀይር ወደ ኋላ የሚጎትት አንድ በዘመናችን ያለው ትልቁ አስተሳሰብ ለውጥ ለማምጣት እንደማይቻልና ለውጥ በአብዛኛው ጥሩ እንዳልሆነ ነው። ነገር ግን ወደ ደስተኛ ዓለም ህይወታችንን መቀየር ምንም መጥፎ ነገር ሊወጣለት የማይችልና በትምህርት፣ በስራና በሌሎችም ህይወታችን ስኬታማ መሆን የሚያስችል ነው።